ይበልሽ ኡሚ ደስታውን ስትሰማ።
اهدنا الصراط المستقيم።
እኔ ሁሌ አላህን የምለምነው ዱዓ አለ። ከጠቀማችሁ ተጠቀሙት።
በልጅ እየለመንሽ ነው አይደል? ወንጀል መሆኑን አታውቂም እ?
ይህ ከላይ የምትመለከቱት ቪዲዮ በእኛ ማህበረሰብ ውስጥ አንድ አውሬ ወይም ጅብ ተገኝቶ ማህበረሰቡ በደቦ እርምጃ ሲወስድበት፣ ይህ አውሬ ባህሪውና ተፈጥሮ አውሬ መሆን ነው። ነገር ግን የሰው ቆዳ ለብሰው በማህበራችን ውስጥ ያሉትን እነዚህ ከዚህ አውሬ የሚበልጡ ስንት አውሬዎች በመሀላችን አሉ።
የመጀመሪያው ቃል ምንድን ነው ያለው?
ይኸውልህ ትሰማኛለህ? እስከ ነገ 4 ሰዓት 500,000 ብር ይዘህ እንድጠብቅ።
የት ቦታ?
ይህቺ የምትመለከቷት ታዳጊ ኬብሮን ትባላለች። ባለፈው ሳምንት ነበር በጎንደር ከተማ የታገተችው።
من المؤمنين رجال صدقوا ما عاهدوا الله عليه።
أهلا وسهلا ومرحبا ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህን ቪዲዮዎች በጋራ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባሮች ቻናሉ ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንግዲህ በዚህ ቪዲዮ የተለያዩ ቪዲዮዎች የምንማማርበት ይኖራሉ። እንዲሁም ደግሞ የተቀዳሚ ሙፍቲ ሀጂ ኡመር እንድሪስ እንግዲህ ልጃቸው በትላንትናው ዕለት አግብቶ ተሞሽሯል ማለት ነው። የተለያዩ ቪዲዮዎችም አሉ የምንማማርበት፣ ለእናንተ ጥሩ ይሆናሉ ብዬ ያሰብኳችሁን ይዤላችሁ ቀርቤያለሁ። በጣም በፍጥነት አስቸኳይ እንግዲህ የስራ ማስታወቂያ ማለት ነው። ሳውዲ አረቢያ መሄድ የምትፈልጉ ካላችሁ ሴትም ወንድም ይመለከታል። በሹፍርና ሴቶች ከዚህም በፊት ደግሞ የስራ ልምድ ቢኖራችሁ፣ በተለይ ኳተርና ዱባይ ላይ ሰርታችሁ የምታውቁ ካላችሁ የታደሰ ፓስፖርት ያስፈልጋል። እንዲሁም መንጃ ፍቃድ፣ ከዛም አልፎ ደሞዝ 1500 ሪያል ነው። ለ2 ዓመት ኮንትራት ነው። ከዛም ማስቀጠል ትችላላችሁ። እንዲሁም ደግሞ ቋንቋ መግባቢያ አረበኛ የሚችል ሰው ነው የሚያስፈልገው። ወንዶች ግን የስራ ልምድ አያስፈልጋችሁም። መንጃ ፍቃድ ካላችሁ ይሄ ነገር ማሳካት ትችላላችሁ። ስለዚህ ለበለጠ መረጃ ደግሞ በዚህ ስልክ ቁጥር ማግኘት ትችላላችሁ። ቀጥታ ወደ ቪዲዮ አለፍኩላችሁ። ያጀማችን ሴት እንመልከት በደንብ እዋትም በጣም የሚገርም ቪዲዮ ነው። ሱብሃነላህ። እስኪ እንመልከት በጋራ።
አንቺ በልጅ እየለመንሽ ነው አይደል?
በልጅ እየለመንሽ።
ወንጀል መሆኑን አታውቂም እ? ወንጀል መሆኑን አታውቂም?
እቲ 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 ሰማችሁ? ተጠንቀቁ። ይቺ ሴት በተለያዩ ቦታዎች ህፃናት እየሰረቀች እያጭበረበረች ነው። ልንይዛት ስንል አመልጣለች፣ እንዳትሸወዱ እየተባለ ነው። ተመልከቱ። ችልብ አድርጋችሁ ተመልከቷት። እንግዲህ የተለያዩ ልጆችን እየሰረቀችም ጭምር መለመኛ የምታደርግ አንዷ ሴት ናት። በዛ ልክ ደግሞ ታስታውቃለች። እኔ መጀመሪያ ያን ያክል አላመንኩኝም ነበረ። ልክ ስመለከት ሂድዛ እናትክ ምናምን ብላ ተሳድባ ነው እንትን ያለችው ማለት ነው። ሱብሃነላህ፣ የመታችበት፣ ስልኩን ያስወደቀችበት። ኧረ እንደዚህም አይናውጣ የሆኑ ሴቶች አሉ። አላህ ይጠብቀን። እንደዚህ አይነት መጥፎ ሰዎች አሉ። ስለዚህ እቺ ሴት በደንብ ተመልክቷት፣ እንዲሁም ደግሞ ለህግ መቅረብ ይኖርባታል። ምክንያቱም እቺ ልጅ አንደኛ ባሰርቅ የራሷ ልጅ ቢሆን ራሱ እንደዚህ አታደርግም ነበር። በዚህ ጉዳይ ላይ ሀሳብ ስጡበት፣ ልጠነቀቋት ይገባል። በጣም የምታሳፍር ሴት ናት። ሱብሃነላህ።
እኔ ሁሌ አላህን የምለምነው ዱዓ አለ። ከጠቀማችሁ ተጠቀሙት። ጌታዬ ሆይ አላህዬ፣ ሳትቀጣ ሳትቀጣ ማረኝ፣ ሳትቀጣኝ ወደ አንተ መልሰኝ። ብዙ ሰዎች አሉ ካልተቀጣን በስተቀር ወደ አለመመለስ ማንችል። ይሄ ሰው ይሄ ነው።
በደንብ ይጠቅምናል ኡስታዝዬ፣ ማሻአላህ። እንግዲህ ይህንን ዱዓ ማለት አለብን፣ መለመንም አለብን። ኡስታዝ ዱዓውን አካፍሎናል። ሳትቀጣ ማረኝ፣ ሳትቀጣ ወደ አንተ መልሰኝ። ምክንያቱም ሳንቀጣ በህይወታችን ሳንፈተን ብዙ ችግሮች ሳይደርስብን ወደ አላህ እንመለስም። እስኪ ወደ ራሳችሁ ውሰዱት። ወላሂ አላህ የሆነ ነገር ካላበላሸብን፣ አላህ የሆነ ነገር ብዙ ነገር ካላደረገብን፣ በህይወታችን ሊያስተምረን ካልፈተነን በስተቀር ወደ አላህ የማንጠጋ፣ አላህ ማርታን የማንጠይቅ ብዙ ሰዎች አለን። ስለዚህ አላህ ሳይቀጣን ይማረን፣ ሳይቀጣን ደግሞ ወደ እሱ ይመልሰን። እንደተጠቀምንበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ይህ ከላይ የምትመለከቱት ቪዲዮ በእኛ ማህበረሰብ ውስጥ አንድ አውሬ ወይም ጅብ ተገኝቶ ማህበረሰቡ በደቦ እርምጃ ሲወስድበት ነው። ይህንን ስመለከት ምን ትዝ አለኝ መሰላችሁ? ይህ አውሬ ባህሪውና ተፈጥሮ አውሬ መሆን ነው። ነገር ግን የሰው ቆዳ ለብሰው በማህበራችን ውስጥ ያሉትን እነዚህ ከዚህ አውሬ የሚበልጡ ስንት አውሬዎች በመሀላችን አሉ።
አንድ የ7 ዓመት ጨቅላ ህፃን ልጅ ደፍረው የሚገሉ፣ ከደፈሩ በኋላ በማዳበሪያ ጠቅልለው ካልጋቸው ስር የሚያስቀምጡ፣ ስንቶች በጭካኔና በስራቸው ከዚህ አውሬ በብዙ ሺህ እጥፍ የሚብሱ ስንት የሰው ቆዳ የለበሱ አውሬዎች በመሃላችን አሉ። እነዚህን የሰው ቆዳ ለምድ የለበሱ አውሬዎችን ማግኘት እጅግ በጣም ከባድ ነው። ነገር ግን በተገኙ ጊዜ ህጉ ተመጣጣኝ የሆነና ትልቅ እርምጃ እንዲወሰድባቸው ያስፈልጋል። ከእነዚህ የሰው አውሬዎች ጋር ይህ አንድ አውሬ ሲነጻጸር እውነት ነው ምለው በምንም አይነት መልኩ ብሶ አይገኝም። አሁንም ፍትህ ለሄቨንና እሷን ለመሰሉ ሴቶችና ህጻናት ፍትህ እንጠይቅ።
ብሩክ ማን ነው እንደኔ የሚመቸው? በጣም የሚመቸኝ TikToker ነው። በዚህ ልክ እንግዲህ የሰው ቆዳ የለበሱ ብዙዎች አውሬዎች አሉ። ፍትህ ያላገኙ ህጻናቶችም ጭምር አሉ። ስርዓቱ ይስተካከል። በድጋሚ ለእህታችን ሄቨን እንግዲህ ድምፅ እንሆናለን። ይህ ነገር ተቀዛቅዟል። በተለይ ሰሞነኛ ደግሞ እንዲሁም ደግሞ እህቶቻችን እየተደፈሩ ያለበት ሁኔታ ነው። ፍትህ በድጋሚ እንጠይቃለን። እንደዚህ አይነት መጥፎ ሰዎችም አሉ። እነዚህ አይነት ሰዎች ናቸው መቀጣጫ መሆን ያለባቸው ጭምር ነው። እንግዲህ ወንድም ያስተላለፈው መልእክት ልክ ነው። ከዚህ ጋር ተንተርሶ አንድ ቪዲዮ ልጋብዛችሁ።
ይህቺ የምትመለከቷት ታዳጊ ኬብሮን ትባላለች። ባለፈው ሳምንት ነበር በጎንደር ከተማ የታገተችው። ታዲያ የታገተችበት ሁኔታ ደግሞ ስትሰሙ በዚህ ዘመን ማንን ማመን እንዳለባችሁ ሁሉ ግራ ያጋባል። በጎንደር ከተማ ቀበሌ 18 ሸዋ ዳቦ አካባቢ ከቤታቸው ፊት ለፊት በሚገኝ ስፍራ ላይ አንዲት በሙዝ ሸቀጥ ላይ የተሰማራች ሴት አለች። በእሷ ግለሰብ ተባባሪነት ነው የታገተችው። አጋቾቹ የጠየቁትን ገንዘብ ቤተሰብ በተለይም በመኪና አደጋ በዊልቸር የሚንቀሳቀሱ አባቷም ለምነው ሰው አስቸግረው ተበድረው እንግዲህ አጋቾቹ ጋር ስልክ ይደውላሉ። ሲደወልላቸው ግን ስብሰባ ላይ ነን፣ ሁለተኛ እንዳትደውሉ የሚል የፌዝ መልስ እየሰጡ ይገኛል። በዚህም ቤተሰብ ተጨንቋል። ሕፃን ኬብሮን አሁን ወደ ቤት በሰላም ትመለሳለች ወይስ ጎንደር ሌላ አሳዛኝ ዜና ትሰማለች የሚለው የአካባቢው ማህበረሰብ አስጨንቆ ይገኛል። ኬብሮን እንድትለቀቅ የተቻለውን ሁሉ በማድረግ ድምፅ እንሆናት።
ማንን ማመን እንዳለብን አላውቅም። ወንድሜ እንዳለው በጣም ከባድ ነገር ነው። እንግዲህ በምናምነው ሰዎች ነው እየተከዳን ያለ ነው። ነገራቶች ተባብሰው ህጻናቶች እየተደፈሩ እየታገቱ ያለበት ሁኔታ ነው። የ2 ዓመት ህጻን ልጅ አባቷ መልስ ሲሰጠው እንመለከታለን። ነገር ግን በዚህ ልክ እቺ ልጅም ታግታ እንግዲህ በዚህ ሁኔታ ውስጥ ትገኛለች። ስለዚህ ለእህታችን ፍትህ መጠየቅ ይኖርብናል። በጣም የሚያሳዝኑ የሚያሳዝኑ ነገራቶች፣ ድርጊቶችን እየተመለከትን ያለ ነው። አጥፊዎችን በጋራ መከላከል ይኖርብናል። እስኪ አባቷ የ2 ዓመት ህጻን ልጅ በምን መልኩ እንደታገተች፣ አጋቾችን ምን እንዳሉት ቤተሰቡን ጭምር እስኪ እንመልከት። አባቷ ወጥቶ እንግዲህ interview አድርጓል ማለት ነው። በጣም የሚያሳዝን ነገር ነው። እንመልከት በጋራ።
መጀመሪያው ቃል ምንድን ነው ያለው?
ይኸውልህ ትሰማኛለህ? እስከ ነገ 4 ሰዓት 500,000 ብር ይዘህ እንድጠብቅ አሉኝ።
የት ቦታ?
አላሉኝም ቦታውን።
እሺ።
ከዛ በኋላ እሺ ነው ያልኳቸው። ግን አንድ ነገር ላስረዳችሁ፣ የያዛችኋት ልጅ ይህን ልጅ ናት። እኔ ምንም ነገር የሌለኝ ተቀጥሬ የሰው ተሽከርካሪ ይዤ የህዝብ ትራንስፖርት ምሰራ ልጅ፣ ባለቤቴ ከሴቶች ፀጉር ቤት ተቀጥራ የምትሰራ ልጅ፣ ምንም ነገር የሌለን ከኛ 500,000 ብር ከየት እናመጣለን ካላችሁን ግን የከተማውን ህዝብ እናስቸግራለን፣ ይረዳናል። የጎንደርን ህዝብ አውቋለሁ። እንኳን በዛች ልጅ በማንም የሚጨክን እንዴት የለውም የጎንደር ከተማ ህዝብ ማለት ነው። አሁንም ለከተማው ህዝብ ብቻ ሳይሆን ለዓለም ህዝብ ምስጋና እንድታቀርቡልኝ በዚህ አጋጣሚ ይፈልጋለሁ። ከዛ ነገርኳቸው። ምን አለኝ ልጁ፣ አይ በቃ የተሳሳተ መረጃ ነው የተሰጠን ማለት ነው። የደረሰን መረጃ የተሳሳተ ነው ማለት ነው። እኛ አንተ እንዳለህ ባለቤትህ ሀብታም እንደሆናችሁ ምናምን ነው የተነገረን አለኝ። እናንተ ሀብታም እንደሆናችሁ ነው የተነገረን፣ እንዳላችሁ ነው የተነገረኝ። ግን አሁን አንተ ስትነግረኝ የገባኝ ነገር የተሳሳተ ሰው ነው የያዝነው። ስለዚህ 200,000 ብር ቀንሰንልሃል፣ 300,000 ብር አዘጋጅ፣ እጅ ላይ ስንት አለ አለኝ። በስርዓት ማለት ነው። እጅ ላይ ማለት account ላይ ስንት አለ ማለት ነው። ምን አለኝ እኔ በጣም ቢበዛ 10,000 ብር 20,000 ብር account ላይ ይኖረኛል። ከዛ ውጭ ምንም ነገር የለኝም አልኩት። እየቀለድክ ነው አለኝ። እመቤቴን ክርስቶስን ነው የምልህ። እኔ የሚገባው መስሎኝ እኮ ነው። እመቤቴን ነው ክርስቶስን እኔ ከዛ በላይ የለኝም፣ ግን 300,000 ብር አለ 500,000 ብር ብትለኝ ከየትም ከየትም ብዬ ለምኜ በፈለከው ሰዓት አደርስልሃለሁ አልኩት። በቃ 300,000 ብርን አዘጋጅ፣ ነገ 4 ሰዓት እኛ እንደውልልሃለን። ስልኩን እንዳትሞክረው አይሰራም ማለት ነው። አልሞከርኩትም እኔ ይስራ ይስራ አላውቅም፣ ጭራሽ አልሞከርኩትም። 4 ሰዓት ነው ያለ። ከ4 ሰዓት እኛ ሳንቲሙን በተለያየ ቦታ ፈለግን ለመለመን በሞንታርቦ እርዳታ ጥሪ ለመጠየቅ ከፖሊስ ጣቢያ ማስረጃ ያስፈልጋል።
አጭበርባሪዎች ስለበዙ፣ እውነት ነው። አጭበርባሪዎች ስለበዙ፣ ዝም ብለው ያልሆነ ነገር ሆን ብለው የሚለምኑ ስለበዙ በዛ ምክንያት ይሄን ማቅረብ አንችልም። ደግሞ እለቱ እኛ ያወራን ከነሱ ጋር እንግዲህ 7 ሰዓት 8 ሰዓት አካባቢ ነው። ቅዳሜ ቀን ነው። ፖሊስ መምሪያ ማንም የለም፣ ቢሮ ዝግ ነው። በዛ ሰዓት ስለሌሉ የስራ ቀን ስለሆነ የእረፍት ቀናቸው ስለሆነ ያለን አማራጭ ምንድን ነው? ምናውቀው ሰው በሙሉ ስልክ ያዘ። ምናውቀው የትም ቦታ ያለውን ሰው፣ ሰፈር ላይ ያሉትን ሰዎች፣ ደህና ደህና የሚባሉ ሰዎች ማለት ሊያግዙን ይችላሉ ብለን የምናስበው 300,000 ብር ሞላልን። ከተለያየ ቦታ ነው የተላከልን። ከተማው ላይ ብቻ ሳይሆን ከተለያየ ቦታ ነው ብር የተላከልን። ከዚህ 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 ከዚህ።
በትንሹም ቢሆን ይህን ቪዲዮ ተመልክታችኋል። ነገር ግን እንግዲህ ገንዘብ ያላቸውን ቤተሰብ እያሳደዱ እየመዘገቡም ጭምር ነው ልጆችን እያገቱ ያለበት ሁኔታ ነው ማለት ነው። አባት ያካፈለንን መረጃ ሰምተናል። በጣም የሚያሳዝን ተግባር ነው። ምን አይነት ጭካኔ ነው ግን ይሄ በጣም ከባድ ነው። ስትለየኝ ጉንጬን ስማኝ ነበር ሄደችው ይላል አባቷ። በጣም የሚያሳዝን ነገር ነው። በድጋሜ ለእህታችን፣ ለህፃናቶች እንዲሁም ደግሞ ወደፊትም እንደዚህ አይነት አጥፊዎችን በጋራ እንከላከል ለማለት እወዳለሁ። አላህ ይድረስላቸው፣ ለተበዳዮች አላህ ያጽናናቸው፣ አላህ ይካሳቸው ለማለት እወዳለሁ። ምን እንደምል አላውቅም። በጣም ከባድ ነው። ሀገራችን ከእለት ከእለት የጎንደሩ ሲገርመን እንዲሁም ደግሞ የት ድሬዳዋ ላይ የተከሰተውን ሰምታችኋል። 12 ዓመት ህፃን ልጅ ደፍሮ ከቤተሰቦቹ ጋር ምንም እንዳልተፈጠረ ሁኔታ ሆኖ እሷንም ሲፈልግ ነበረ። በጣም የአረመኔነት የጭካኔ ጥግ እየታየበት ያለ ሁኔታ ነው ማለት ነው። ስለዚህ በጣም የሚያሳዝን ነገር ነው። አላህ ሀገራችንን ሰላም ያደርግልን ለማለት እወዳለሁ። አጥፊዎችን ዛሬም ነገም በጋራ በመከላከል እናስወግዳቸው። የሚመለከታቸው አካላት እንግዲህ በዚህ ጉዳይ ላይ ፍትህ እንዲያሰፍኑ እንጠይቃለን። ከመጠየቅም ወደኋላ አንልም። ይሄ እህታችን ሄቨንም ጉዳይ መርሳት የለብንም ለማለት እወዳለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። አሁን ቀጥታ ወደ ሰርጉ ፕሮግራም እንግዲህ ያለፍኩላችሁ። በሀላል ያገባ ወንድ ሁሌም እንደግፈዋለን፣ ሙስሊም እስከሆነ ድረስ ማለት ነው። ምክንያቱም በሀራም ብዙ የሚጨማለቁ ሰዎች ስላሉ ጭምር እና ለዛም ጭምር ነው ያስተላለፍኩት። እና እስኪ መብሩክ በላቸው በዚሁ አጋጣሚ። እንግዲህ እነ ተቀዳሚ ሙፍቲ ሀጂ ኡመርም እንድሪስም ጭምር ልጃቸው ቆሞ ሲያጨበጭቡ ነበረ። እንግዲህ ሰርጉን ሲያደምቁትም ነበረ። ምንድን ነው የሚለውን እንመለከታለን። ሀሳባችሁን እየሰጣችሁ ሙሽሮቹ መብሩክ እያላችሁ እስከ ፕሮግራማችሁ ፍጻሜ አብራችሁን ቆዩ።
بالشرف والمقبول. فمن قال إن الدين والتدين يمحو الفرح ويترك الحكمة كلا وربي فديننا. بسم الله الرحمن الرحيم. الحمد لله رب العالمين. الرحمن اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب. يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون.
ደስ ይበል ጋሼ፣ ደስ ይበል ሹሚ፣ ደስታውን ስሰማ ደስታውን ስሰሚ። ደስ ይበል ጋሼ፣ ደስ ይበል ሹሚ፣ ደስታውን ስሰማ ደስታውን ስሰሚ፣ ደስታውን ስሰማ ደስታውን ስሰሚ። ነቢ አንቱን ጠርቶ ብሎ ረሱላላህ አይሆንም ውል አልባ አይሆንም ከውላላ፣ መጣሪያዋ ሊሆን ማረፊያዋ ጥላ ደሞ መሸሻዋ ከጠላት ከለላ።
ሂክማ ለመናገር አልቻልኩም ፈጽሜ፣ ሙሐመድ ነቢዬ ስሙ መድኃኒቴ የግሌ ጥቅሜ፣ ሙሐመድ ነቢዬ እለፈልፋለሁ ደግሜ ደግሜ፣ ሙሐመድ ነቢዬ ያንቱ ስም እኮ ነው ሀያቴና እድሜ፣ ሙሐመድ ነቢዬ ሽሊላ ኢማሜ ሀያ ረሱላላህ፣ ሙሐመድ ነቢዬ ሙሀባማ የሚባል ምንድነው አይነቱ?
بارك الله تعالى في زواجكما، بارك الله تعالى في زواجكما، بارك الله تعالى في زواجكما. اللهم سلمهما، اللهم أمنهما، اللهم بارك بينهما يا ذا الجلال والإكرام. اللهم.
اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعد ذلك تفرقا مباركا معصوما. لا تدع لنا في مقامنا هذا ذنبا إلا غفرته، ولا عيبا إلا سترته، ولا دينا إلا قضيته، ولا مسافرا إلا أعنته، ولا غريبا إلا آنسته، ولا مريضا إلا شفيته، ولا مهموما إلا فرجته، ولا محزونا إلا فرحته، ولا حاجة من حوائج الدنيا والآخرة لنا فيها خير إلا يسرتها وقضيتها يا رب العالمين. ጋብቻውን በረካ አላህ አድርገው፣ በረካ አላህ አድርገው፣ ልጅ የሚያስቀጥል ሀብት የሚያስቀጥል አፍያ ሀያታቸው የረዘመ አላህ አድርገው። ጥሪያችንን አክብሮ የመጣውን ሁላ ደግሞ ሙራዱ ሙሉ አላህ ያድርገው፣ ሀያቱን ረዥም አላህ ያድርገው። የሴት ሙራድ ሙላ፣ የወንድ ሙራድ ሙላ፣ ሁሉም ደስ ይበለው። ሀገራችንም ሰላም ይሁን፣ ተዳር እስከ ዳር ሰላም አላህ ያድርገው።
እንደ ቅቤ ነበር እንደ ማር ወለላ። ሂክማ ለመናገር አልቻልኩም ፈጽሜ። ስሙ መድኃኒቴ የግል ጥቅሜ። እለፈልፋለሁ ደግሜ ደግሜ። ያንቱ ስም እኮ ነው ሀያትና እድሜ።
ስልክሽን
ሙሐባ የሚባል ምንድነው አይነቱ? የማያውቀው እኮ ይሳል በድንገት። ሰባብሮ ይጥላል ያሳጣል ብልሃት።